በያላችሁበት የተባረከ ዕለተ ሰንበትን እንመኛለን። ዛሬ በስለ ጤናው ሰዓታችን አንድ ሀሳብ ልናነሳ ወደናል። በተለያዩ ጤና ማዕከላት ስንሄድ የቫይታሚን ዲ እጥረት አጋጥሞሃል ወይ አጋጥሞሻል እንባላለን። እንዴት እንዲህ አይነት የቫይታሚን ዲ እጥረት ሊከሰት ይችላል? ምን ጉዳቶች አሉት? መፍትሄው ምንድን ነው? የሚል ሀሳብ እናነሳለን። በስለ ጤናው እዚህ የጋበዝኩላችሁ እንግዳ ዶክተር አደፍርስ በየነ ይባላሉ። የ public health specialist ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን።
አመሰግናለሁ።
ምንድን ነው ቫይታሚን ዲ ብለን እንጀምር።
ቫይታሚን እንግዲህ ስለ ሰውነታችን ከሚያስፈልጉት ነገሮች አንዱ ቫይታሚኖች ናቸው። ያ ምግቦች በሁለት ይከፈላሉ። አንዱ macronutrient እና micronutrient ይባላሉ እና ከዛ ውስጥ አንዱ ደግሞ ቫይታሚን ዲ ያለበት ደግሞ ያ micronutrient ተብሎ ይከፈላሉ እነሱ። እና ከአስፈላጊ ከሚባሉ ወይም essential ከሚባሉ ቫይታሚኖች ውስጥ ይመደባል ቫይታሚን ዲ። እና ማንኛውም ሰው ከልጅነት ጀምሮ እስካለበት በህይወት እስካለበት ድረስ ማግኘት ያለበት ጊዜ ነገር ነው ማለት የሚቋረጥ ነገር አለ። ሁሌ ማግኘት ያለበት ነገር ነው ቫይታሚን ዲ። በአጠቃላይ ወደ 13 የሚደርሱ essential ቫይታሚንሶች አሉ እና ከዛ ውስጥ አንዱ ቫይታሚን ዲ ነው ማለት ነው።
ከምን ይገኛል ቫይታሚን ዲ?
እንግዲህ ቫይታሚን ዲ ሶስት ዋና ምንጮች አሉት እና ዋናው ምንጩ የፀሐይ ብርሃን ነው፣ የእግዜር ፀሐይ ነው ከተፈጥሮ የምናገኘው ማለት ነው። ሁለተኛው ደግሞ ምግቦች ናቸው። በእርግጥ ያው በምግቦች ላይ የምናገኛቸው እንደ ምግቦች ሁኔታ ቢለያይም በጣም ቆንጆ source የሚባሉት አሳዎች ናቸው ወይም የባህር ምግቦች ናቸው። ከነዛ ውስጥ አሳ ነው። ከአሳዎች ውስጥ ደግሞ በጣም fatty fish ይባላል እንግዲህ በእንግሊዝኛ ወይም ደግሞ የሰባ አሳ ነው በአማርኛም ይሄ ነው። እነዚህ እነ አሳ፣ እነ Nile perch፣ እንደነ ምንድነው salmon አሳዎች፣ ቱናዎች ምናምን የመሳሰሉት በጣም best source የሚባሉ ናቸው ከአሳ ምንጮች ማለት ነው ለቫይታሚን ዲ።
Salmon።
ከዛ ውጪ ምግቦች ሌሎች አሉ። በተለይ በመጠኑም ቢሆን እንቁላል ውስጥ ልናገኝ እንችላለን። Beef liver ወይም ደግሞ የበሬ ወይም ደግሞ የላም እንትን አላለ ጉበት ከዛ ውስጥ ልናገኝ እንችላለን። ሌሎቹ source ኦች አነስተኛ source ኦች ናቸው። በተለይ እንደ እንጉዳይ ያሉ mushrooms በተወሰነ መልኩ ቫይታሚን ዲ ልናገኝባቸው እንችላለን ማለት ነው። ሶስተኛው source supplement ኦች ናቸው። ይሄ ማለት by the way ምግቦች ላይ ምናልባት በተፈጥሮ ቅድም ያወራቸው በተፈጥሮ የሚገኙ ናቸው። በተፈጥሮ አሳ ለምሳሌ በተፈጥሮ ነው የምናገኘው፣ የጉበትም ውስጥም እንደዛው። ሌሎች ደግሞ fortified ምግቦች ናቸው። Fortified ማለት ማበልጸግ፣ ምግቦችን በፋብሪካ ወይም ደግሞ ምግቦች ሲዘጋጁ ይበለጽጋሉ። ልክ ለምሳሌ አሁን ጨውን አዮዲን እናበለጽጋለን። ለምሳሌ ጨው በተፈጥሮ አዮዲን የለውም፣ ግን በ processing ላይ አዮዲን ይጨምርበታል ማለት ነው እንዲበለጽግ። ልክ እንደዛው ቫይታሚን ዲ እንዲበለጽጉ የሚደረጉ ምግቦች አሉ። ለምሳሌ ለቁርስ ብዙ ጊዜ የሚጠቀሙባቸው እኛ ሀገር ብዙ ጊዜ ለምሳሌ የተለመደ ላይሆን ይችላል፣ ግን breakfast cereals የሚባሉት እነዚህ ለቁርስ ሰዓት የምንጠቀማቸው የእህል ዘሮች ያበለጽጋሉ። እርጎ ብዙ ሰው ለምሳሌ በየቤቱ ገዝቶ ይጠቀማል እና እርጎን ማበልጸግ ይቻላል። የብርቱካን ጁስ አይነት ነገሮች ይበለጽጋሉ።
እንዴት ማበልጸግ በቤት ውስጥ ይቻላል ወይስ በሙያተኛ ነው?
No, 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 no፣ ይሄ በሙያተኛ በኢንዱስትሪ ነው የሚበለጽገው። ይሄ ሌላ ወተት ነው። በጣም በዓለማችን በጣም የታወቀ የበለጸጉ ምግቦች ወተቶች ናቸው። የህፃናት ወተቶች፣ የአዋቂ ወተት ቢሆን የበለጸጉ በቫይታሚን ዲ የበለጸጉ ይደረጋሉ ማለት ነው። እንትን ይደረጋል፣ fortified ይደረጋሉ ማለት ነው። የህፃናቶች ውስጥ ለምሳሌ አይተሻቸው ከሆነ ውስጣቸው አንዱ content ኡ ቫይታሚን ዲ አለው።
አዎ፣ እንደውም ሲተዋወቅም በቫይታሚን ዲ የበለጸገ ይባላል።
ቫይታሚን ዲ የበለጸገ ይባላል። እውነት ነው። እኛ ሀገር ያው በአብዛኛው የምንጠቀማቸው ወተቶች የላም ወተት ቢሆንም ብዙ ሰው አርሶ አደሩ አካባቢ፣ ክፍለ ሀገሩ አካባቢ ብዙ ሰው ያው ላም ወተት ይጠቀማል። ያው የቫይታሚን ዲ ምንጩ አነስተኛ ነው የላም ወተት in general ስንመለከተው ማለት ነው። እና ሌሎች ሀገሮች እንደኛ ሀገር ቅድም እንዳነሳሽው መግቢያ ላይ በጣም የፀሐይ ብርሃን 24 ማን ነው 365 ቀን የፀሐይ ብርሃን ያለባት ሀገር ላይ ቫይታሚን ዲ እጥረት ይከሰታል እና ሌሎች ሀገሮች ያ access ኡ ስለሌላቸው ምግቦችን ያበለጽጋሉ። ከዛ ውስጥ አንዱ ወተት ነው ማለት ነው። ከዛ ውጪ እንግዲህ supplement ኦች ናቸው። Supplement ማለት በመድኃኒት መልክ በእንክብል መልክ ሊወሰዱ የሚችሉ ናቸው ማለት ነው። እነዚህ majorly ሶስቱ ናቸው ለቫይታሚን ዲ እንደ ምንጭ ሆነው የሚያገለግሉት እና ትልቁ ግን የተፈጥሮ ፀሐይ ነው።
የፀሐይ ብርሃን በምናገኝ ህዝቦች ላይ ለምንድን ነው የቫይታሚን ዲ እጥረት የሚከሰተው?
በቂ ፀሐይ ነው እኛ ሀገር የሚባለው። ልክ አሁን ለምሳሌ የፀሐይ ብርሃንን altitude ኡ ከፍ ባለ ቁጥር፣ latitude ኡ በሄደ ቁጥር፣ ለምሳሌ ወደ north ወደ south ብንሄድ የፀሐይ ሙቀት ይቀንሳል ወይም በጣም የሚጠፋበት ጊዜ አለ። እንደ tropics ያሉ እንደኛ አካባቢ እኛ tropical area ወይም ደግሞ Sub-Saharan Africa ወይም ደግሞ ከሰሃራ በታች ያሉ አካባቢዎች ደግሞ በአብዛኛው ሰዓት ፀሐይ ብርሃን አለ።
ለምንድን ነው ይሄ ሁሉ እያለን ለምንድን ነው እሱ በቫይታሚን ዲ እጥረት የምንጠቀም ነው ጥያቄው። በጣም መነሳት ያለበት ነገር ነው እና ሁላችንም በየቤታችን መመለስ ያለብን ነገር ነው። By the way ትልቁ ነገር አንድ ሰው ከፀሐይ ብርሃን ነው እንግዲህ ቫይታሚን ዲ የሚሰራው። ፀሐይ ብርሃን ደግሞ ቫይታሚን ዲ እንዲሰራ ለማድረግ ቆዳችንን ማግኘት መቻል አለባት። ማለት ነው የፀሐይ ብርሃኑ ቆዳችንን መንካት አለበት።
ቀጥታ።
ቀጥታ ማለት ነው። እና ለምሳሌ እናቶች ፀሐይ ሲያሞቁ ልጆቻቸው ምንድን ነው የሚያደርጉት? ልብሶቻቸው አድርገው አሽቶ ምናምን ፀሐይ የሚያሞቁት ወይም ያው ትክክለኛ practice ባይሆንም ማለት ነው እሱ ግን ያው በአጠቃላይ ለማለት የፈለግኩት ምንድን ነው እሱ ፀሐይ ብርሃንን ያሞቃሉ ማለት ነው። ያው እንደ ልምድ ማለት ነው። እና ያ ነው እንግዲህ ትልቁ የፀሐይ ምንጭ የሚሆን ያለበት። ብዙ ጊዜ እንደ አመለካከትም ወይም ደግሞ በሃይማኖት ሊሆን ይችላል፣ ወይ በ culture ሊሆን ይችላል፣ ወይም social norm ሊሆን ይችላል። ህጻናቶችም ጭምር ፀሐይ የማይሞቅበት ሁኔታ አለ እና በቂ የፀሐይ ብርሃን ስለማናገኝ ነው። ብዙ ሰው ስጠይቂያቸው እኔ እኮ ፀሐይ እሞቃለሁ ይሉሻል። ፀሐይ መሞቅ ማለት ምን ማለት ነው ጥያቄው። ፀሐይ መሞቅ ማለት ቅድም እንዳነሳነው direct የሆነ ወይም ደግሞ የፀሐይ ብርሃኗ ቀጥታ ቆዳችንን ማግኘት መቻል አለባት። በሳይንሱ ultraviolet B የሚባል አለ። Ultraviolet B የፀሐይ ብርሃን ጨረር አይነት ነው እና short wavelength ነገር ነው። ብዙ ጊዜ በደንብ ይገኛል ተብሎ የሚታሰበው ከጠዋቱ 4 ሰዓት እስከ 10 ሰዓት በእነዚህ ሰዓቶች ውስጥ ነው በብዛት በደንብ ይኖራል ተብሎ የሚታሰበው። በባህል ደግሞ እኛ ሀገር ለምሳሌ ልጆች እናቶች የማያሞቁበት ብዙ የባህል ችግሮች አሉ። Culture፣ ሃይማኖታዊ ነገሮች ሊኖሩ ይችላሉ። አንዱ ለምሳሌ ብርድ ይመተዋል የሚባል ነገር አለ። ምናልባት አስተውለሽ ሊሆን ይችላል። ሁለተኛው ነገር ደግሞ የሰው ዓይን ልጄን ይነካብኛል ብሎ የሚፈሩ እናቶች ይኖራሉ። ሌላም ሌላም ምክንያት ሊነሳ ይችላል። እንደገና ደግሞ ለፀሐይ ብርሃን ራሳችን አስበን የማናጋለጥበት የስራ ሁኔታዎች አሉ። ለምሳሌ indoor ወይም ደግሞ የቤታችን የስራ ሁኔታችን ቢሮ ውስጥ የሆነ በቃ ቀኑ ሙሉ ጠዋት 2 ሰዓት ይገባል፣ ማታ 12 ሰዓት ከቢሮ ይወጣል። ጭራሽ ፀሐይ አያገኘውም። እንደዚያ ሰው አለ። በበቂ ሁኔታ አስፈላጊ በሆነበት ሰዓት የፀሐይ ብርሃን ባለማግኘታችን ምክንያት እያለን የማንጠቀመው ነው። ገንዘብ ሳናወጣበት በነፃ የምናገኘው የተፈጥሮ ጸጋን መጠቀም አቅቶን ራሳችንን ለበሽታ እናጋለጣለን ማለት ነው። ከነዛ ውስጥ ደግሞ ያው እንደምታውቂው ትልቁ ቫይታሚን ዲ ነው ማለት ነው።
በየትኛው እድሜ ላይ አሁን ብዙ ጊዜ ፀሐይ ብርሃን በልጅነት ወይም ደግሞ በህፃንነት በጨቅላ ህፃንነት ቢገኝ ነው ውጤታማ የሚሆነው ወይስ አሁንም ካደግን በኋላ እናገኛለን?
ማለት ይሄ ቅድም መጀመሪያ መነሻ ላይ እንዳነሳሁት ቫይታሚን ዲ እድሜ ልክ የምንፈልገው ነገር ነው። የሚቋረጥ ነገር አይደለም። ልክ አሁን ለምሳሌ አሁን ሰው ፕሮቲን ያስፈልገኛል ብሎ ይበላል፣ ካርቦሃይድሬት ያስፈልገኛል ብሎ ይበላል። አሁን በቃ fat አንሶኛል ይላል ሰው አለ። ልክ እንደዛው ቫይታሚን ያስፈልገኛል ብሎ ይጠቀማል ማለት ነው። ብዙ ቤት ለምሳሌ ፍራፍሬ እንመገባለናል። ለምን? ቫይታሚን ሲ ማግኘት ስላለብን፣ ሌሎችም አስፈላጊ ቫይታሚኖች ስለሚገኙ። ልክ እንደዛ ነው ቫይታሚን ዲ። የቫይታሚን ዲ ችግሩ ምንድነው? እሱ በአብዛኛው የምንመገባቸው ምግቦች ውስጥ የለም፣ በበቂ መጠን የለም። ቢኖርም በጣም በትንሽ amount ነው። እነሱም ትንሽ ምግቦች ናቸው ያላቸው እንደዛ አይነት ነገር። ስለዚህ day to day በትክክል ሁሌ ያስፈልጋል ማለት ነው። ለምሳሌ ህጻናቶች፣ ጨቅላ ህጻናቶች ወይም ደግሞ ከጨቅላ ጀምሮ ህጻናቶች መሞቅ ያለባቸው ሲጀመር ከ2 ሳምንት ጀምሮ ነው። ከተወለዱ ከሁለተኛው ሳምንት ጀምሮ ነው።
እንዴት ግን እሱን በደንብ ቢያብራሩ ደስ ይለኛል ዶክተር።
ህጻናቶች ፀሐይ ብርሃን ማግኘት ያለባቸው ከ2 ሳምንት በኋላ ነው። ልክ ከተወለዱ በሁለተኛው ሳምንት ጀምሮ። ሌሎች ምክንያቶች ምናልባት በሐኪም የሚከለከልባቸው ህመሞች ሊኖሩ ይችላሉ ወይም ከሌለ በስተቀር ከሁለተኛው ሳምንታቸው ከተወለዱ ከሁለተኛው ሳምንት ጀምሮ ማግኘት አለባቸው። ስለዚህ ከ2 ሳምንት እስከ አንድ አመት ድረስ ለምሳሌ በ unit ቢለካ እስከ 400 international unit ቫይታሚን ዲ ማግኘት መቻል አለባቸው ህጻናቶች፣ ወይም 10 microgram ወይም ደግሞ 400 international unit ማግኘት አለባቸው በየቀኑ ማለት ነው። Daily requirement ነው።
አዎ፣ ምናልባት የተወለዱበት ጊዜ ወቅቱ የክረምት ወቅት ቢሆን እንዴት መሞቅ ይቻላል?
ትክክል ነው።
እንደገና አሁን እኔም ልጄን ሳሞቅ የነበረው አይናቸውን ከልሉ፣ ይሄ የሰውነታቸው የመራቢያ ክፍል አካባቢ ላይ በፍጹም ፀሐይ ማግኘት የለበትም የሚል ፍርሃት አለ። ቂቤ፣ olive oil፣ የተለያዩ ቅባቶችን እያደረጉ የሚያሞቁ አሉ። በመስታወት ውስጥ የሚያሞቁ እናቶች አሉ። እና እንዴት ነው ትክክለኛው የፀሐይ አሟሟቅ?
አዎ፣ እንግዲህ የእንትኑ ቅድም ያነሳነው የፀሐይን ብርሃንን በቆዳችን ውስጥ በደንብ እንዳናገኝ affect ከሚያደርጉ ነገሮች ውስጥ የወቅቱ ነው።
ወቅቱ ነው።
ወቅት አንዱ ነው። ሁለተኛ time of the day ነው። በቀን ውስጥ በየትኛው ሰዓት ብናሞቅ የተሻለ ይሆናል የሚለው ነገር ነው። ሶስተኛ ደግሞ እንዴት እናሞቅ ነው። ለምሳሌ ቅድም እንዳልሽው እንግዲህ እኛ ሀገር የተለመደ ነው ቅቤ፣ ሌሎች እነዚህ ቅባቶች መቀባት የተለመደ ነው። ባይደረግ በጣም መልካም ነው። አንደኛ contact dermatitis ወይም ደግሞ የፀሐይ ብርሃን ራሱ ለምሳሌ ከቫዝሊን ጋር አይነት ነገሮች ካለ Contact dermatitis ሊያመጣ ይችላል፣ ወይም ደግሞ የቆዳ ችግርም ሊያመጣ ይችላል። ፀሐይ ብርሃኑ ከእንትኖቹ ጋር ምክንያት ማለት ነው። ስለዚህ ቅቤ መቀባት ምናምን ሳይሆን normally ንጹህ ቆዳ በደረቅ ቢሆን። ሁለተኛው ነገር የአይን መሸፈን ብዙም ክፋት የለውም። የፀሐይ ብርሃን ልጁ እንደ ያው 25% ራሱ ከተከፈተ እኮ በቂ ነው። 25% of የሰውነታችን ክፍሎች ፀሐይ ብርሃን ካገኙ ራሱ በቂ ናቸው። 100% እንደው መለመላው መሆን አለባቸው ማለት አይደለም። እንደ ቦታዎቹ እንደ ፀሐይ strength ኡ ይለያያል። 25% ኡን የሰውነት ቆዳ ማሞቅ ከቻልን ራሱ ከ15 ከ30 ደቂቃ ማሞቅ ከቻልን በቂ ነው። በየቀኑ ማሞቅ ከቻልን በጣም በቂ ነው። ይሄ ሳይንሱ የሚለው እስከ 400 international unit ኣቸውን meet ማድረግ ይችላሉ። ነገር ግን ልክ አሁን ቅድም እንዳነሳነው የክረምት ወቅት ሆኖ የብርድ ወቅት ሆኖ ልጆችን ማሞቅ የማንችልበት ሁኔታ ከተፈጠረ ደግሞ ሌሎች supplement ኦችን ማግኘት፣ ቫይታሚን ዲ ከፀሐይ ብርሃን ብቻም ሳይሆን ከሌሎችን ማግኘት ስለምንችል ቅድም እንዳለው በሕክምናው አሉ drop ኦች፣ ቫይታሚን ዲ drop ኦች አሉ ህጻናቶች የሚሆኑ። እነዚህ ለጨቅላ ህጻናቶችም ሌሎችም ህጻናቶች የሚሆን አለ፣ ለአዋቂም አለ። ያው እንደምታወቀው ቫይታሚን ዲ እና እንደዛ ማግኘት ይቻላል ማለት ነው።
ጥቅሙን እናንሳ። ቫይታሚን ዲ በበቂ ሁኔታ ማግኘታችን ጥቅሙ ምንድን ነው? ባለማግኘታችን ደግሞ የሚደርስብን ጉዳት ምንድን ነው?
እንግዲህ ቫይታሚን ዲ በጣም ብዙ አገልግሎት አለው። Major አገልግሎቱ ግን ከሰውነታችን ውስጥ እንግዲህ በጣም አስፈላጊ የሚባል ሚነራል አለ፣ ካልሽየም እና ፎስፈረሶች አሉና ካልሽየም metabolism ላይ በሰውነታችን ውስጥ እንግዲህ በጣም አስፈላጊ የሚለው ቅድም እንዳልነው ካልሽየም ነው። So ካልሽየም በሰውነታችን ውስጥ እንዲመጠጥ እንደገና ደግሞ ለአጥንትና ለጡንቻ ላይ አገልግሎት እንዲያውል የሚያደርገው ማን ነው? ቫይታሚን ዲ ነው። ስለዚህ ለጥርስ፣ ለአጥንት፣ ለጡንቻ፣ ለነርቮቻችን እነዚህ ሁሉ አገልግሎት እንዲሰጥ የሚያደርገው ቫይታሚን ዲ ነው ማለት ነው። ስለዚህ ከዚህ አንጻር በጣም ብዙ importance አለው። ከዛ ባለፈ ለሰውነታችን የበሽታ የመከላከል አቅም ትልቁን አስተዋጽኦ ያደርጋል ቫይታሚን ዲ። ከነርቭ ስርዓቱ ጋር በትክክል እንዲሰሩ፣ የ brain function ወይም ደግሞ የአንጎል ክፍሎቻችን በስርዓቱ እንዲሰሩ፣ የ cardiovascular ወይም ደግሞ የልብና የደም ቧንቧዎቻችን በስርዓቱ ፍሰት እንዲኖራቸው፣ አንዳንዴም ደግሞ ለኢንሱሊን metabolism ላይ በተለይ ለስኳር ህመም ወይም ደግሞ ለስኳር ህመም ተጋላጭነትን በመቀነስም ረገድ ወይም ደግሞ የስኳር ህመም መድኃኒት የሚወስዱ ሰዎች ላይ modulate በማድረግም አገልግሎት ይሰጣል ቫይታሚን ዲ። እንደውም አንዳንዴም ለምሳሌ እንግዲህ ያው ጥናቶች ብዙ ጥናቶች ገና ቢያስፈልጉም ለ depression ወይም ደግሞ የምንድነው የድብርት አይነት ነገሮች ላይም እንደዛ ነገሮች ላይ መከላከልም ይጠቅማል የሚሉ መረጃዎችም አሉት። ሌላ በጣም በጣም ዘርፈ ብዙ ነው። በተለይ ሰውነታችን ውስጥ ቁጣን ለመቀነስ፣ inflammation ለመቀነስም ቫይታሚን ዲ ትልቅ አገልግሎት ይሰጣል ማለት ነው። ስለዚህ majorly እኛ የምናውቀው ለጥርስ፣ ለአጥንትና ለጡንቻ ብለን ብናስብም እንደ ሆርሞንም ያገለግላል፣ እንደ ቫይታሚንም ስለሚያገለግል ትልቅ የሆነ important የሆነ እንትን ነው፣ nutrient ነው ቫይታሚን ዲ። እንዲህ በቀላሉ እንደምናስበው አይደለም ማለት ነው። ሊያደርሰው የሚችለው ጉዳት በጣም ሰፊ ነው። By the way ቫይታሚን ዲ ህጻናቶች ላይ በተለይ እጥረት ከተከሰተ ህጻናቶች ያው የአጥንታቸው ጋር እድገት ላይ ያለ ነው፣ ሁሉ ነገራቸው እድገት ላይ ያለ ነው። በዛ የተነሳ የአጥንት መልፈስፈስ ወይም ደግሞ softening of bones ያመጣል። እሱ ብቻም ሳይሆን ደግሞ ያ በመከሰቱ ምክንያት ህጻናቶች ላይ rickets የሚባል ህመም፣ በተለይ ቫይታሚን ዲ በጣም severe ከሆነ rickets የሚባል የቫይታሚን ዲ እጥረት በሽታ ያመጣል ማለት ነው። ያ ደግሞ በትክክሉ ካልታከመ ያው ህጻናቶቹ ለተለያዩ ህመሞች እንዲጋለጡ ያደርጋል። በተለይ ለብዙ ኢንፌክሽኖች፣ ለሳምባ ኢንፌክሽኖች ያጋልጣል። ያው ራሱ malnutrition ነው። ሌሎችም malnutrition ኖችም እንዲኖሩ ወይም ምክንያት እንዲሆን ሊሆን ይችላል ማለት ነው። ስለዚህ ከዛም አልፎ ህጻናቶች አጥንታቸው እንዲጣመም ያደርጋል። በትክክል ካልታከመ deformity፣ bone deformity ያመጣል። የአጥንት ህመም እንዲኖራቸው ያደርጋል። ጡንቻዎቻቸው በጣም soft ይሆናል፣ ለስላሳና ጠንካራ ህጻናቶች አይፈጥሩም ማለት ነውና በጣም የለሰለሱ ለበሽታ የተጋለጡ በቀላሉ ይሆናሉ ማለት ነው። የአጥንት ህመም፣ የጀርባ ህመም ህጻናቶች እንግዲህ በልጅነት እድሜያቸው እንዲኖራቸው ያደርጋል። ያው በደንብ ስለማይገልጹ ነው እንጂ ህጻናቶች ድካምም ሊታይባቸው ይችላል። ህጻናቶች ላይ fatigue ሊሆኑ ይችላሉ እና ስለዚህ ቅድም እንዳልነው ለ brain function፣ ለነርቭ function ኑ፣ ለ cardiovascular ሌሎችም አገልግሎት ስለሚውል ያው እነዚህ ነገሮች ህጻናቶች ላይ ይከሰታል ማለት ነው። ያ ሁሉ ሆኖ ደግሞ developmental ይሄ ደግሞ የእድገት እንትናቸው ይቀጭጫል። Failure to thrive ውስጥ ይገባሉ፣ ይቀጭጫሉ ህጻናቶች። የቀጨጨ ህጻን ደግሞ እንግዲህ ያው ብዙ ነገሮችን ያጣል ማለት ነው እና ያ አንዱ ነው ህጻናቶች ላይ። ያ ደግሞ አዋቂ ላይ ይመጣል። አዋቂ ላይ rickets የሚባል ነገር ባይመጣም osteomalacia የሚባል ችግር ይመጣል። ያ ማለት የአጥንት ቅድም እንዳልነው አጥንቶቹ በቀላሉ soften ይሆናሉ፣ brittle ይሆናሉ በቀላሉና ትንሽ የአደጋ ሰውየው ድንገት ትንሽ ወድቆ ይሰበራል።
አዎ በጣም።
አዎ፣ ስለዚህ ይሄ ቫይታሚን ዲ እጥረት ምክንያት ሊሆን ይችላል ማለት ዝም ብሎ መሰበር ያመጣል። እንደገና ይደክማቸዋል። ሰው ከመሬት ተነስቶ ይደክመዋል ምንም ነገር ሳይሰራ። በእርግጥ ሌሎች ህመሞች እንዳሉ ሆነው ቫይታሚን ዲም አንዱ cause ነው። ድካም፣ ዝም ብሎ መድከም ያመጣል። የጡንቻ ህመም ብዙ ጊዜ የምናያቸው አሉ ክሊኒክ ላይ በጣም ሰዎች ይመጣሉ። አጥንቴን ያመኛል፣ ጀርባዬን ያመኛል፣ ይቆረጣጥመኛል፣ ይደክመኛል ይላሉ። Non specific symptoms ማለት ይሄ ለምሳሌ አሁን ከሳምባ ጋር ወይም ከልብ ጋር ያልተገናኘ ግን non specific symptom ኦች ይመጣሉ። እነዚህ ነገሮች የቫይታሚን ዲ እጥረትም ሊሆኑ ስለሚችሉ ሰዎች በጊዜ ቢታዩ መልካም ይሆናል ማለት ነው።
አዎ። በመጨረሻ የሕክምና ሂደቱ ምን ይመስላል? እንዴት ነው መታየት የምንችለው? በምንድን ነው የሚለየው የሚለውን እናንሳና እናጠቃል።
የሚለየው ያው ቅድም ያለው የተለያዩ ምልክቶች ካሳየ አንድ ሰው ወይም ደግሞ በ regular ሕክምና ክትትል ሲመጣ check የምናደርግበት መንገድ አለ። ስለዚህ በደም ምርመራ የ25 hydroxy calciferol የሚባል አለ እና እሱ check ይደረጋል በደም ውስጥ። የእሱ መጠን ይለካና በዛ መጠን ሰውየው ያለው የቫይታሚን ዲ መጠን ምን ያህል ነው ተብሎ ይለካል ማለት ነው። ስለዚህ ከ30 nanogram per ml በታች ከሆነ አንድ ሰው፣ ከ normal ኡ ከ30 እስከ 100 ነው። ከ30 በታች ከሆነ ያው insufficiency አለው ማለት ነው። ከ20 በታች ደግሞ ከሆነ ያው deficient ነው፣ ያ ሰውዬ የቫይታሚን ዲ እጥረት አለበት ተብሎ ይታሰባል። ወይም ደግሞ ነው በዛ ያው ሕክምናዎች አሉት። ስለሱ የሚሰጥ መድኃኒቶች አሉ። እሱ ሕክምና ይደረግለታል። ከዛ ባለፈ ደግሞ supplement ኡ ሕክምናው በትክክል ያ ቫይታሚን ዲ ከተስተካከለ በኋላ ደግሞ ያው ቅድም እንዳልነው እድሜ ልክ የሚቀጥል ነገር ነው። አንድ ጊዜ ታክመን የምናቆመው ነገር አይደለም። አንዳንድ ጊዜ የሚደረገው ነገር ምንድነው? ቫይታሚን ዲ ይመጣሉ፣ እጥረት አለ ይባላል፣ ይሰጣቸዋል፣ ከዛ ይጠፋሉ። አንድ ታክሞ ማለት ነው። ግን ቫይታሚን ዲ የሚቆም ነገር አይደለም። እንደ ማንኛውም nutrient ቅድም እንዳልነው እንደ fat ኡ፣ እንደ ፕሮቲን፣ እንደ ካርቦሃይድሬቱ የሚቆም ነገር አይደለም እና ሁሉ የሚያስፈልገን ነገር ነው። እኛ ሀገር by the way በጣም ብዙ ጥናቶች አሉ በዚህ ቫይታሚን ዲ ላይ የተደረገና በዓለማችን እስከ 50% የሚደርሱ የዓለማችን ሕዝብ ቫይታሚን ዲ insufficient ነው ማለት። Insufficient ማለት ቅድም እንዳልነው ከ30 nanogram በታች ነው ማለት ነው። ቁጥሩ እንዲህ ቀላል የሚባል ቁጥር አይደለም እና መድኃኒቶች ይሰጣሉ እስከ 3 ወርም ከዛ በላይ ሊሆን ይችላል። በሳምንት የሚሰጥ መድኃኒት አለ። እንክብሎች በየቀኑ የሚወሰዱ አሉ። በተለይ supplement ከሆነ treatment በየሳምንቱ የሚሰጥ አለ። ከዛ ጥሩ response አላቸው ሰዎች።
በማንኛውም ፋርማሲ ሄደን መግዛት መጠቀም እንችላለን።
አዎ፣ ግን ማለት normally ህመም ካለ መታየቱ የተሻለ ነው የሚሆነው።
ወይስ ታይተን ቢሆን ይመከራል?
ሌሎች ህመሞችም ስላሉ ተመሳሳይ ምልክት ያላቸው መታየቱ ጥሩ ነው።
በጣም እናመሰግናለን ዶክተር አደፍርስ። እሺ፣ ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ።